ሰላም የተወደዳችሁና የተከበራችሁ ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። ሁልጊዜም እንደዚህ አይነት ስፖርታዊ መረጃዎችን፣ ዜናዎችና ዘገባዎችን ታገኛላችሁ። ቪዲዮንም ስትጀምሩ like እያደረጋችሁ መጀመራችሁን አትርሱ። ስለ ቪኒሺየስ ጁኒዮር እና እንደዚሁ ደግሞ ከሰሞኑ እየወጡ ስላሉ አዳዲስ ጉዳዮች ለመመልከት ያክል ነው። እንደምታውቁት እንግዲህ የዚህ የዝውውር መስኮት በተለይም ብዙ ለመስማት የሚያስገርሙ አዳዲስ ዜናዎችን መስማት የተለመደ እየሆነ መጥቷል እና አሁን አሁን ደግሞ በተለይ ከትልልቅ ተጫዋቾች ጋር ተያይዞ የምንሰማቸው መረጃዎች እጅግ በጣም አስገራሚ፣ ከዛም ባለፈ ደግሞ የሚወጡትን ሪፖርቶች ራሱ አንዳንዶቹን ለማመን እጅግ በጣም የሚያስቸግሩ ሆነው እናገኛቸዋለን። እና አሁን በቪኒሺየስ ጁኒየር በኩል የሚወጡ መረጃዎችን ስንመለከት ለተጫዋቹ ከሳውዲ ፕሮ ሊግ በጣም ትልቅ ረብጣ የሚባል ሚሊየን ፓውንዶች የሚዛቅበት offer ለማቅረብ እንደተዘጋጁ ነው የሚወጡት መረጃዎች የሚያሳዩት። ይሄ ምናልባትም ደግሞ በእግር ኳስ ታሪክ ከተመለከትናቸው በጣም ትልልቅ የሚባሉ ዝውውሮች መካከል ቀዳሚው መሆን የሚያስችለውና ከዛም ባለፈ ደግሞ እግር ኳስ አይታ የማታውቀውን የእግር ኳስ የተጫዋቾች የዝውውር ሪከርድን የሚሰባብር፣ በደሞዝም ረገድ ብትመለከቱት ከከፍተኛ ደሞዝ ተከፋዮች መካከል አንዱ ሊያደርገው የሚችለውን ደሞዝ ለመፈራረም ነው እንግዲህ ለተጫዋቹ offer ያቀርቡለታል ተብሎ የሚጠበቀውና እጅግ በጣም የሚያስገርሙ ሁኔታዎችን ነው እንግዲህ እየተመለከትን የምንገኘው። በተለይ የዚህ ነገር መነሻው ምንድን ነው የሚለውን ስንመለከት እንደምታውቁት ሪያል ማድሪድ ተጫዋቹን በክለቡ ማቆየት ይፈልጋል። ግን የተጫዋቹ ከፍተኛ ደሞዝ ምናልባትም ደግሞ በቀጣይ ከዚህ ተጫዋች ጋር አብሮ ለመቀጠል እንቅፋት ሊሆንባቸው እንደሚችል ነው እነዚህ ዘገባዎች ሲወጡ የቆዩት። ስለዚህ ሪያል ማድሪድ ምናልባትም ደግሞ በሆነ ጊዜ ተጫዋቹ ወይ ደሞዙን የማይቀንስ ከሆነ ወይ ደግሞ በድርድራቸው መካከል የሆነ አይነት አንዳች ጥሩ ነገር የማይፈጠር ከሆነ ከዛ በኋላ ከዚህ ክለብ በየትኛውም ጊዜ ለቆ ሊወጣ የሚችልበት እድል እንዳለ ሲነገር ቆይቷል። ሪያል ማድሪድ እንደምታውቁት ይሄ የ talent ኦች ችግር የለበትም። አሁን እንኳን በዚህ በዓለም የክለቦች ዋንጫ እንደነ ጎንዛሎ ጋርሲያ የመሳሰሉ ኮከብ ተጫዋቾችን ተመልክተናል። ከዛ ባለፈ ወደዚህ ክለብ በቀጣይነት የሚመጡት እነ ማስታንቱኖ፣ ከዛ ባለፈ እነ አርዳ ጉለር የመሳሰሉ በጣም ትልልቅ ተጫዋቾች አሉና የ talent ችግር ያለበት ክለብ ስላልሆነ በሪያል ማድሪድ በኩል በተለይ አንደኛው ኮከብ ቢወጣ የሆነ እቃ ኮከብ እናጣለን፣ ከዛ በኋላ ጥሩ ተጫዋች ለማስፈረም እንቸገራለን ብለው ላያስቡ ይችላሉ። በእርግጥ ቪኒሺየስ ጁኒየር በጣም ትልቅ ተጫዋች ነው፣ ወይም ደግሞ ትልቅ አቅም ያለው ተጫዋች ነው። ይሄ ምንም የሚያጠራጥር ነገር አይደለም። ነገር ግን ደግሞ በደሞዙ ምክንያት ሪያል ማድሪድ ከተጫዋቹ ጋር አብሮ ላይቆይ እንደሚችል ነው እነዚህ ዘገባዎች ሲያሳዩ የቆዩት። ታዲያ ዘ ሰን ይዞት የወጣው አንድ ዘርዘር ያለ ዘገባ እንደሚያሳየው በተለይም ከሳውዲ ፕሮ ሊግ አንዳንድ ስማቸው የተጠቀሰ ክለቦችም አሉ። ግን በጥቅሉ የሳውዲ ከበርቴዎች ይህንን ተጫዋች ወደዛ ክለብ ለማምጣት ፍላጎት እንዳላቸው እና ከዛ ባለፈ ለተጫዋቹ ሊያቀርቡ የሚችለው ደሞዝ በጣም ከፍተኛ እንደሆነ፣ ደሞዙ ብቻም አይደለም ውድ አድማጮች፣ even ለዝውውሩ የሚወጣበት ገንዘብ ራሱ በእግር ኳስ ታሪክ ታይቶ የማይታወቅና የእግር ኳስ ተመልካቹን ጆሮ ጭው ሊያደርግ የሚችል ጉዳይ እንደሆነም ጭምር ነው እየተነገረ የሚገኘው። እና ይሄ ምናልባትም ቀጣይ በቪኒሺየስ ጁኒዮር ቀጣይ የእግር ኳስ ሕይወት ላይ ብዙ ነገሮች እንዲነሱም ጭምር የሚያደርግ ነው። ተጫዋቹ ገና 25 ዓመቱ ነው። በሪያል ማድሪድ መለያ ከ200 በላይ ጨዋታዎችን ማድረግ ችሏል። ግን ደግሞ ከዛ ከመካከለኛው ምስራቅ ረብጣ ሚሊዮን ፓውንዶችን የሚዝቁ የአረብ ከበርቴዎች ይህንን ተጫዋች ለማምጣት ፍላጎት አላቸው። እንግዲህ ቶክ ስፖርት መረጃውን ይዞ ሲወጣ በተለይም የሳውዲ ክለቦች ተጫዋቹን በ prime time ኡ ላይ ወይም በእግር ኳስ career ኡ በትልቅ ጉዞ ላይ በሚገኝበት ጊዜ ነው ተጫዋቹን ለማምጣት የሚፈልጉት። ታዲያ ሪያል ማድሪድ ገና ከተጫዋቹ ጋር በቀጣዮቹ 1ና 2 ዓመታት ውስጥ ከተጫዋቹ ጋር ይቆያል አይቆይም በሚለው ውዝግብ ውስጥ እያለ ለተጫዋቹ እስከ 302 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር እንደሚከፍሉ እነዚህ ዘገባዎች ያሳያሉ። እንግዲህ የምናወራው ስለ አንድ ትልቅ የዓለምን የተጫዋቾች ሪከርድ ስለሚሰብር ዝውውር ነው። ከዚህ ቀደም ሪከርድ ሆኖ የተመዘገበው፣ አሁንም በሪከርድነት የሚገኘው ኔይማር ጁኒየር ከባርሴሎና ወደ ፒኤስጂ ባቀናበት ጊዜ በ2017 የተከፈለበት 200 ሚሊዮን ፓውንድ ነው። ያ ነው እንግዲህ የተጫዋቾች ሪከርድ ዋጋ ሆኖ የተመዘገበው። በእርግጥ ባለፉት ጊዜያት ላይ አልሂላል ለኬሊያን ኤምባፔ በ2023 257 ሚሊዮን ፓውንድ የዝውውር ጥያቄ አቅርቦ ነበረ። ግን ደግሞ ያ ውድቅ ተደርጓል። አንድ መረዳት የሚቻለው የሳውዲ ክለቦች ሁልጊዜም ቢሆን ይሄ በጣም እብደት የተሞላበት አይነት ዝውውር ለማድረግ ጽኑ ፍላጎት እንዳላቸው እንረዳለን። ለየትኛውም ተጫዋች ከፍተኛ ገንዘብ ማቅረብ፣ በዝውውሩ ላይ የነቃ ተሳትፎ ከማድረግ ባለፈ ከፍተኛ ገንዘብ አቅርበው ያንን ተጫዋች ለማምጣት ሊንቀሳቀሱ ይችላሉ። ይሄ ከዚህ ቀደም የተመለከትነው ነው። በባለፈው አልሂላል ለብሩኖ ፈርናንዴዥ ያቀረበውን ደሞዝ ስትመለከቱ፣ ለማንቸስተር ዩናይትድ ያቀረበውን ገንዘብ ስትመለከቱ በፍጹም እምቢ የማይባል አይነት ነበር። ግን ዩናይትድም ዝውውሩን እንዲፈጸም አይፈልግም። ምክንያቱም ብሩኖ ለዛ ክለብ በጣም ወሳኝ ተጫዋች ነው። ብሩኖም ደግሞ በአውሮፓ ውስጥ መቆየት ይፈልጋል። የቤተሰቡም ተጽዕኖ አለ። ያ ነገሮች እንግዲህ ተጽዕኖ አላቸውና በመጨረሻም ተጫዋቹ ከማንቸስተር ዩናይትድ ሳይወጣ ቀርቷል። በጣም ደግሞ የሚያስገርማችሁ እነዚህ የሳውዲ ክለቦች ለክለቦቹ የሚከፍሉት ገንዘብ ብቻ አይደለም ከፍተኛ ነው የሚባለው። በአንጻሩ ደግሞ ለተጫዋቾቹ የሚከፍሉት ደሞዝ በራሱ በንጽጽር ስታስቡት አውሮፓ ውስጥ ከሚገኘው ጋር በፍጹም የሚወዳደር አይደለም። አሁን እነዚህ የሳውዲ ከበርቴዎች ወይም ደግሞ የሳውዲ ትላልቅ ክለቦችን በባለቤትነት የያዙ ሰዎች በእርግጥ እስካሁን ድረስ ከቪኒሺየስ ጁኒዮር ጋር ይሄ formal የሚባሉ አይነት ንግግሮችን አላደረጉም፣ ወይም መደበኛ የሚባሉ ንግግሮችን አላደረጉም። ምክንያቱም ተጫዋቹ ኮንትራት ያለው ተጫዋች ነው። ገና ኮንትራቱ የሚያልቀው ከ2 ዓመት በኋላ ነው። በ2027 ክረምት ላይ ነው ውሉ የሚያበቃው። እንደዛም ሆኖ ግን በጣም በትዕግስት እና በተረጋጋ መንገድ የተጫዋቹን ቀጣይ ቆይታ ማጤንና ከዛ በኋላ ደግሞ ተጫዋቹን ወደ ክለባቸው እንዲመጣ ማድረግ ይፈልጋሉ። ከዚህ ባለፈ በሳውዲ ፕሮ ሊግ ውስጥ በተለይም በቀጣዮቹ 3 ዓመታት ሊጋቸውን ለማሳደግ ከፍተኛ ጥረት ለማድረግ ትልቅ እቅድ ተይዟል። ያንን ደግሞ ሲያደርጉ ቪኒሺየስ ጁኒየር even እዛው ሪያል ማድሪድ ውስጥ ለመቆየት ውሉን ቢያራዝም እንኳን በፍጹም ያን ነገር ይተውታል ተብሎ አይጠበቅም። ሳውዲ እንደምታውቁት በ2030 የዓለም ዋንጫን እንድታዘጋጅ ተመርጣለች። በዚህ ጊዜ ላይ በራሱ በጣም ትልቅ የሆነ ነገርን ለማግኘት ነው የሚሰሩት። የዓለም ዋንጫን ማስተናገድ በራሱ ለሀገሪቱ የሚሰጣት በጣም ትልቅ የሚባል አስተዋጽኦ አለ። የሳውዲ ሊግን ለማስተዋወቅ፣ በሳውዲ ደግሞ እግር ኳስ በከፍተኛ ሁኔታ እንዲወደድ ለማድረግ እና ከዛ ባለፈ ዓለም ዋንጫውን ደግሞ በጣም በተሻለ መንገድ ለማስተናገድ ነው የሚጥሩትና፣ ይቅርታ፣ በ2034 እንግዲህ የዓለም ዋንጫን የምታስተናግድ ሀገር ነች። ስለዚህ 2034 ላይ የዓለም ዋንጫን የምታስተናግደው ሀገር ገና ካሁኑ ብዙ ስራዎች የተሰሩ፣ ብዙ ተጫዋቾችም ወደዛ ሊግ እንዲሄዱ የማድረግ ስራ ነው እየተሰራ የሚገኘው። እነ ክርስቲያኖ ሮናልዶ ትልልቅ ውል እንዲፈርሙ የተደረገበት ትልቁ ምክንያትም ይሄ ነው። በተለይ የሀገሪቱን ሊግ በደንብ ከማስተዋወቅ አንጻር አልአህሊ እንግዲህ የተጫዋቹ ቀጣይ መዳረሻ ሊሆን እንደሚችል ነው የሚታሰበው። በተለይም ደግሞ ይሄ የህዝብ ኢንቨስትመንት ፈንድ የሚባለው ወይም ደግሞ PIF እና የሳውዲ ስፖርት ሚኒስቴር ክለቡ ምናልባትም ተጫዋቹን በቀጣይ ሊያስፈርም የሚችል ክለብ እንደሆነም ጭምር እንደሚታሰብ ነው እነዚህ ዘገባዎች የሚያሳዩት። ቅድም እንደነገርኳችሁ ተጫዋቹ በየአመቱ ጥሩ ቁጥሮች አሉት። በየአመቱ በግል ደረጃ በጣም ትልቅ ነገሮችን የሚያሳካና ከዛ ባለፈ ለግል ክብሮችም የሚታጭ ተጫዋች ጭምር ነው። ከዚህ በፊት እንደምታውቁት ሮድሪ ባለንዶር የወሰደ ጊዜ ለምንድን ነው ቪኒሺየስ ባለንዶርን ያላሸነፈው የሚሉ ብዙ አይነት ጥያቄዎች ሲነሱ ነበር። በዘንድሮ የውድድር ዓመት 30 ጨዋታዎች ላይ ተሰልፎ መጫወት የቻለ፣ በስፔን ላሊጋ 11 ግቦችን ያስቆጠረና 8 ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ያለው quality ምንም የሚያጠራጥር አይደለም። ቪኒሺየስ ጁኒየር በሪያል ማድሪድ ለመቆየት ያለውን ፍላጎት በአደባባይ ወጥቶ ነው የተናገረው። የሳውዲ ክለቦች ግን ለዚህ ተጫዋች ከፍተኛ ገንዘብ በማቅረብ ተጫዋቹን ማምጣት ነው የሚፈልጉት እና በጣም በሚገርማችሁ ሁኔታ እንደምታውቁት እንግዲህ ለፍላሚንጎ ተጫውቶ ማሳለፍ ችሏል ቪኒሺየስ ጁኒየር። በ5 ዓመት ቆይታ ውስጥ ለ5 ዓመት ኮንትራት ሊሰጡት ነው ያሰቡት። በ5 ዓመት ውስጥ ተጫዋቹ የሚያገኘው ደሞዝ 866 ሚሊዮን ፓውንድ ሲደመር የጉርሻ ክፍያ ሊሰጡት ነው ያሰቡት። Almost እንግዲህ ለቢሊየን የተቃረበ ገንዘብ እንደማለት ነው እና በጣም shocked የሚያደርግ፣ የሚያስደነግጥ ነው 866 ሚሊዮን ፓውንድ ማለት። ይሄ ብቻ አይደለም የሚያስገርማችሁ፣ እያንዳንዱን እየፈታታችሁ ብትመለከቱት ትገረማላችሁ። እንግዲህ The Sun ነው መረጃውን ይዞት የወጣው ብያችኋለሁ እና ዝርዝር መረጃውን እዛ ላይ ማየት ትችላላችሁ። ተጫዋቹ ከፍተኛ ተከፋይ የሚያደርገውን ክፍያ ነው የሚያገኘው። በሳምንት የሚያገኘው ክፍያ ተቀምጧል። በቀን የሚያገኘው ክፍያ ተቀምጧል። Even በሰዓት የሚያገኘው ክፍያ ተቀምጧል። እና ቪኒሺየስ ጁኒየር ይህንን ነገር እንዴት አይቶ ያልፈዋል የሚል ነው ትልቁ ጥያቄ። ለምሳሌ በሰከንድ 5.50 ፓውንድ፣ በደቂቃ 330 ፓውንድ፣ በሰዓት 19,829 ፓውንድ፣ በአንድ ቀን ቆይታ 475,000 ፓውንድ። በጣም የሚያስገርመው ይሄ ነው። ፕሪሚየር ሊግ ውስጥ አሁን ከፍተኛ ተከፋይ ተብሎ የሚጠራው ተጫዋች ኤርሊንግ ሃላንድ ነው። ኤርሊንግ ሃላንድ 525,000 ፓውንድ ነው የሚከፈለው። እንግዲህ ኤርሊንግ ሃላንድ 525,000 ፓውንድ የሚከፈለው በሳምንት ነው። ነገር ግን በጣም በሚገርም ሁኔታ ቪኒሺየስ ጁኒየር ወደ ሳውዲ የሚያቀና ከሆነ 475,000 ፓውንድ የሚያገኘው በአንድ ቀን ነው። አስቡት። ከዛ በኋላ በሳምንት 3.3 ሚሊየን ፓውንድ ያገኛል። በአንድ ወር 14.4 ሚሊየን ፓውንድ፣ በአንድ ዓመት 173 ሚሊየን ፓውንድ እንዲያገኝ ነው በሳውዲዎች በኩል ዝግጅት የተደረገውና በወረቀት ያልተጻፈ እንደዚህ አይነት offer ለተጫዋቹ እንዳቀረቡለት ነው እየተነገረ የሚገኘው። Formal አይደለም፣ በወረቀት የተጻፈ አይደለም፣ ግን ወደ እኛ ከመጣህ እንደዚህ አይነት ጥቅማ ጥቅሞችን ታገኛለህ ብለው ነው ለተጫዋቹ እንደዚህ አይነት offer የሰደዱለት እና እጅግ በጣም የሚያስገርም ነው። በእያንዳንዱ ደቂቃ 330 ፓውንድ ማግኘት የሚችል ተጫዋች ነው። እና ቀደም ሲል እንዳልኩት በዚህ በሳውዲ ክለቦች በኩል ይሄ በጣም እብደት የተሞላበት ለተጫዋቾች የሚቀርብ offer፣ ለተጫዋቾች የሚቀርብ በጣም ከፍተኛ የሚባል ደሞዝ ተጫዋቾችን በፍጹም የሚያስደነግጥና ምናልባት በእግር ኳስ career ኣቸው ሰርተውት የማያውቁትን ገንዘብ በአንድ ሳምንት፣ በአንድ ወር፣ በአንድ ዓመት ውስጥ የሚያገኙበት ትልቅ የሚባል offer ነው እያቀረበ የሚገኘው እና ይሄ በጣም አስገራሚ ነው ሊባል ይችላል። ቪኒሺየስ በ22 ግቦች ላይ መሳተፍ የቻለ ተጫዋች ነው። 19 assist ኦችን ደግሞ ማስመዝገብ ችሏል። 22 ግብ አስቆጥሮ 19 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ባለፈው የውድድር ዓመት በ58 ጨዋታዎች ላይ ተሰልፎ ተጫውቶ የባለንዶር ሁለተኛ ደረጃን ይዞ ያጠናቀቀ ሰው ነው ከሮድሪ በመቀጠል። የሳውዲ ከበርቴዎች እንግዲህ ይህንን ተጫዋች ወደ ክለባቸው ለማምጣት ከፍተኛ ጥረት እንደሚያደርጉ ነው እየተነገረ የሚገኘው። በሳውዲ ፕሮ ሊግ ውስጥ በጣም ትልልቅ የሚባሉ talent ኦች ወደዛ ሊግ እየሄዱ ይገኛሉ። ክርስቲያኖ ሮናልዶ፣ እነ ካሪም ቤንዜማ፣ ሳዲዮ ማኔ፣ አይቫን ቶኒ የመሳሰሉ በጣም ትልልቅ የምትሏቸው ተጫዋቾች በዛ እየተጫወቱ ነው የሚገኙት እና ይሄም ተጫዋች ያንን የእነዚህን ተጫዋቾች እግር ተከትሎ ወደዛ ያመራል ወይ ነው ትልቁ ጥያቄ። በሳውዲ ፕሮ ሊግ ውስጥ አሁንም ምንም አይነት ነገር ሲደረግ ልንመለከት እንችላለን። ምክንያቱም ሊጋቸውን ለማሳደግ፣ የሊጋቸውን ጥራት ለመጨመር፣ ከዛ ባለፈ ደግሞ ሊጉ የብዙዎችን ትኩረት እንዲስብ ለማድረግ የትኛውንም አይነት ጥረት ከማድረግ ወደ ኋላ አይሉም እና እንደዚህ አይነት ነገሮችን መመልከት ብዙም ላያስገርም ይችላል። ግን አሁን ደግሞ ለቪኒሺየስ እየቀረበለት የሚገኘው offer እና ምናልባትም ደግሞ formal በሆነ መንገድ ማቅረባቸው የሚቀር አይነት አይደለም። ሪያል ማድሪድ ይሄንን ዝውውር ይቀበላል ወይ ነው ትልቁ ጥያቄ ሊሆን የሚችለው። ግን አሁን ትልቁ ጥያቄ እዚህ ጋር ገንዘብ አለ፣ እዚህ ጋር career አለ። ትልቁ ነገር እሱ ነው። ተጫዋቾች ወደ ሳውዲ ሊግ የሚሄዱ ከሆነ ወደ ሳውዲ ሊግ ሄደው ብዙም የመጫወት እድል ቢኖራቸውም ያን ያክል ግን በዓለም እግር ኳስ ሕዝብ ዓይን ውስጥ ላይገቡ ይችላሉ፣ ብዙ ላይታዩ ይችላሉ። አሁንም እኮ የሳውዲ ሊግ ክርስቲያኖ ሮናልዶ ስላለ ብዙ ተመልካቾች አሉት፣ ብዙ ሰዎች ሊመለከቱት ይችላሉ እንጂ በጣም አስቸጋሪ ነው የሳውዲ ፕሮ ሊግን even ለመመልከትም እና ደግሞ ሰዎችን በደንብ ትኩረት ሰጥተው እንደ እንግሊዝ ፕሪሚየር ሊግ፣ እንደ ላሊጋ፣ እንደ አውሮፓ ውድድሮችም ጭምር ላይመለከቱት ይችላሉ። ምክንያቱም የሊጉ ስታንዳርድ እንዳለ ነው። ከዛ ባለፈ እዛ ሊግ ውስጥ የሚጫወቱ ተጫዋቾችም ጥራት በደንብ ይታያል እና እንደዚህ አይነት ነገሮች አሉ። ብዙዎቹ እንደውም የተለያዩ ሀሳቦችን ይሰጡ ነበር። ለምሳሌ ከዚህ ቀደም ስቴቨን ጄራርድ የሆነ ሀሳብ ሰጠ ነበር። እኔ ወደ ሳውዲ ሊግ የሄድኩት ገንዘብ ፈልጌ አይደለም ብሎ ሲናገር ነበር። Obvious ነው። ወደዛም የሄዱ ሰዎች አንደኛ ከሚያስቧቸው ነገሮች ውስጥ የገንዘብ ጉዳይ ነው። ገንዘብ ለመስራት፣ ገንዘብ ለማግኘት አውሮፓ ውስጥ የማያገኙት አይነት ገንዘብ ነው እዛ offer ሊደረግላቸው የሚችለው እና ያንን ገንዘብ ለማግኘት ነው ወደዛ ሊግ የሚያቀኑት። አንዳንዶቹ ወደዛ የምንሄደው ለገንዘብ ብለን አይደለም ይላሉ። ያው ብዙም ውሃ የሚያነሳ አይነት ሀሳብ አይደለም። ግን ደግሞ career ደግሞ የሚባል ነገር አለ። ተጫዋቾች career ኣቸውን ለማሳደግ፣ career ኣቸውን በተሻለ መንገድ ለመገንባት ከሳውዲ ፕሮ ሊግ ወይም ደግሞ ከመካከለኛው ምስራቅ ሊጎች ይልቅ የሚመርጡት አውሮፓ ውስጥ መጫወትን ነው። እንግሊዝ ውስጥ መጫወት፣ ስፔን ውስጥ መጫወት ወይ ጣሊያን ውስጥ መጫወትን ነው ሊመርጡ የሚችሉትና እነዚህ ነገሮች በደንብ መመልከት ያስፈልጋል። ለማንኛውም ቪኒሺየስ ጁኒየር እንግዲህ እንደዚህ አይነት በጣም ትልቅ የሚባል በእግር ኳሱ ለብዙዎቻችን በጣም እንግዳ የሆነ ቁጥር የያዙ የደሞዝ ክፍያዎችን እንዲሁ ደግሞ ሳምንታዊ የደሞዝ ቁጥሮችን ነው እየተመለከትን የምንገኘው። ምን ያክል ደግሞ ተጫዋቹ ሊቀበለው ይችላል የሚለውን አብረን እናያለን። ምናልባት አሁን ላይሆን ይችላል ጊዜው፣ ነገር ግን በዚህ ክረምትም ወይም ደግሞ በዛኛው ክረምትም ወይም ደግሞ 2027 ክረምት ላይም ደርሶ ብቻ ለተጫዋቹ እንደዚህ አይነት offer ኦች ሊቀርቡ የሚችሉበት እድል በጣም ሰፊ ነው። ለማንኛውም ቪኒሺየስ ጁኒየር ሪያል ማድሪድ እንግዲህ በከፍተኛ ደሞዙ ምክንያት በክለቡ ላያቆየው ይችላል። ከዛ ባለፈ ግን በተለይም ደግሞ ተጫዋቹ ከሳውዲ ፕሮ ሊግ በጣም በከፍተኛ ደረጃ ደሞዝ የሚከፈልበትን offer ነው እንግዲህ ሊያቀርቡለት የተዘጋጁት። ያው ሪያል ማድሪድ ውስጥ እንደምታውቁት እንደነ ኪሊያን ኤምባፔ ያሉ ሰዎች ከፍተኛ ደሞዝም ጭምር ነው የሚያገኙት። ስለዚህ እዛ ደግሞ የሚቀርብለትን ገንዘብ ከዚህ ጋር በፍጹም የሚወዳደር አይደለም እና ተጫዋቹ እንግዲህ ከሳውዲ አረቢያ ከፍተኛ ፍላጎት አለ። ያንን ፍላጎት እንዴት አድርገው ሊያስታርቁ ይችላሉ የሚለው የሚጠበቅ ጉዳይ ነው። ለቪኒሺየስ ጁኒየር ግን ከሳውዲ ክለቦች እብደት የተሞላበት የዝውውር ጥያቄዎች እንደተዘጋጁ ከአውሮፓ የሚወጡ ሪፖርቶች ያሳያሉ።